ዛሬ ጭንቅላታችሁን ልፈትሽ ነው። ከዚህ በታች የምጠይቃችሁ ጥያቄዎች እያንዳንዳቸው አንድ አንድ ነጥብ አላቸው። እናም እናንተ ሳትዋሹ ስንት እንዳገኛችሁ በ comment ስፍራ ላይ ትጽፉልኛላችሁ። ሰላም ለድመቷ ትንሽ ወተት ልትገዛ ወደ ሱፐር ማርኬት እየሄደች ነው። በመደርደሪያው ላይ ግን እነዚህ የወተት እቃዎች ብቻ ነው የሚቀሩት። ሰላም የትኛውን ወተት እንድትገዛ ትመክራላችሁ? ሁለተኛውን ወተት አይታችሁት ከሆነ ከብዙ ዓመታት በፊት ጊዜው አልፎበታል። ሁለተኛው ወተት ደግሞ ካርቶኑ የተነፈሰ ነው። ይህም ማለት ከዚህ በፊት የተከፈተ ነው ማለት ነው። ስለዚህም ሰላም የመጀመሪያውን ወተት መውሰድ አለባት። ሰላም ለብዙ ዓመታት በታክሲ ሹፌርነት እየሰራች ነው። አንድ ቀን የፖሊስ officer ሰላም በመኪና ውስጥ ራሷን ስታ አገኛት። አንድ ሰው እሷ ላይ ጥቃት እንዳደረሰ ወዲያው ገባው። Officer ኡ የሰላምን ስልክ በሚፈትሽበት ጊዜ ሰላም በቅርቡ ከሶስት ደንበኞቿ ጋር ጸብ እንደነበራት አወቀ። ጆን በታክሲ ወደ ዩኒቨርሲቲ ሄድኩ ይላል። ልክ እዛ እንደደረስንም ሰላም ለ parking የሚሆን ተጨማሪ ገንዘብ እንድከፍል ጠየቀች። እናም ለአጭር ጊዜ ጸብ አለ። ካረን ደግሞ ትላንት የአደጋ ጊዜ ጥሪ ደረሰኝ፣ ባለቤቴ ሆስፒታል እንደሆነም ተነገረኝ። ስለዚህም በተቻለኝ ፍጥነት እዚያ መድረስ ነበረብኝ። ነገር ግን ሰላም በጣም በዝግታ